ይሁዳ ማለት ታማኝ ማለት ነው። አይሁድ ማለት ታማኞች የሚያምኑ ማለት ነው የቃሉ ትርጉም። ታዲያ እንደዚያ ከሆነ የአይሁድ ፋሲካ ሲቀርብ ጌታ ኢየሩሳሌም ሄደ። እኛ አሁን ለዚህ ምን ያደርግልናል? ዋናው ነገር መጽሐፍ ቅዱስ ስናነብ ለእኔ ከዚህ ትርፍ እግዚአብሔር ያስቀመጠልኝ ለእኔ ነፍስ የቋጠረው ስንቅ እዚህ ውስጥ ምንድን ነው ብሎ መመርመር ነው። እሺ ጌታችን ኢየሱስ ክርስቶስ የአይሁድ ፋሲካ ሲሆን ኢየሩሳሌም ሄደ እና እኔ ምን ላድርግ? ይሄን አንብቤ እኔም ኢየሩሳሌም ልሂድ የአይሁድን ፋሲካ ሲሆን አይደለም። ታዲያ ምንድነው ትርጉሙ? የአይሁድ ፋሲካ ማለት አይሁድ ማለት ታማኞች ነው። አሁን ትክክለኞቹ አይሁዶች እነማን ናቸው? ክርስቲያኖች ናቸው። ልብ ብላችሁ ስሙ። አይሁድ ማለት ምን ማለት ነው? አማኝ የሚታመን ነው። አሁን እነዚያ ስለካዱት ትክክለኛው አይሁድነት ለማን ተሰጥቶናል? ለእኛ ተሰጥቶናል። እነሱ ከአይሁድነት ወጥተው አሕዛብ ሆነዋል። በአሕዛብ ስም ነው የሚጠሩት እነሱ። ስለዚህ እኛ ትክክለኞቹ አይሁድ እኛ ነን። ትክክለኞቹ አይሁድ ማለት በሚገባ ያመን ትንቢት ሲነገር ያላየን፣ ሱባኤ ሲቆጠር ያልነበርን፣ ነቢያት ከኛ ያልተወለዱልን፣ በቦታው ያልነበርን እኛ ስላመን ነው። አሁን የአይሁድን ብኩርና ወልዴ ዘበኩሬ እስራኤል የበኩር ልጆች ናቸው ብሏቸው ነበረ። አሁን እኛ የበኩር ልጆች እኛ ሆነናል። ተጠምቀን ስጋውን የበላ ነው፣ ደሙን የጠጣ ነው። ስለዚህ ምን ሆነ? ብኩርና ለአይሁድ ሳይሆን ለኛ ነው ማለት ነው። እንደዚያ ከሆነ የአይሁድ ፋሲካ ማለት ማለፍ መሻገር ማለት ነው። ፔሳህ ይባላል በዕብራይስጥ ቋንቋ ማለፍ መሻገር ማለት ነው። ታዲያ የአይሁድ ፋሲካ ማለት የአይሁድ ከሞቱ አልፏቸው የሄደበት ቀን፣ በጉን በልተው ባህሩን የተሻገሩበት እሱ ፋሲካ ይባላል። የአይሁድ ፋሲካ አይሁድኛ ከሆን የክርስቲያኖች ፋሲካችን ማን ነው? ክርስቶስ ነው። እስመ በፋሲካነ ተሰቅለ ክርስቶስ። ቆሮንቶስ 5 ላይ ሲናገር ቅዱስ ጳውሎስ ፋሲካችን ክርስቶስ ታርዷልና፣ አንድም በፋሲካችን ዕለት ክርስቶስ ተሰውቷልና ብሎ ይናገራል። ስለዚህ ፋሲካችን ክርስቶስ ስለታረደ የኛ ፋሲካችን ክርስቶስ ነው። የአይሁድ ፋሲካ በደረሰ ጊዜ ጌታ ኢየሱስ ኢየሩሳሌም ወጣ ማለት ምን ማለት ነው? የክርስቲያኖች ከሞት ወደ ሕይወት የሚሻገሩበት ጊዜ በደረሰ ጊዜ ክርስቶስ ኢየሩሳሌም ማለት ሳሌም ማለት ሰላም ነው። ኢዮር ማለት ሀገር ነው። ኢየሩሳሌም ማለት የሰላም ሀገር ነው። ሰላም ማለት ክርስቶስ ነው። ሀገር ማለት ምን ማለት ነው? መስቀል ነው። የክርስቲያኖች ከሞት ወደ ሕይወት የሚሻገሩበት ጊዜ በደረሰ ሰዓት የሰላም አምላክ ክርስቶስ ወደ ሰላሙ መስቀል ወጣ፣ ተሰቀለላቸው ማለት ነው። ይሄን ለማስረዳት ነው። አሁን ፋሲካችን እየደረሰ ነው። ፋሲካ ማለት ማለፍ መሻገር። እስኪ በሉ ማለፍ ምን ማለት ነው? መሻገር። እንግዲህ ፋሲካ ሲደርስ ያው ከሆነ ነገር ወደ ሆነ ነገር መሻገር አለብን። አብይ ጾም ማለት እንደዚህ ነው። እኛም ጾመን በፋሲካ እንድንሻገር ነው እንጂ ፋሲካ ማለት ሲጾሙ ከብሮ ከርሞ ወደ ሆድ መሻገር ማለት አይደለም። እንደዚህ ነው። አሁን ሰው ከእግዚአብሔር ቢያደርሰን ታዩታላችሁ። በአብይ ጾም ሰው ገዳምም ይሄዳል፣ ቤተክርስቲያንም ያስቀድሳል፣ ከተማም ጉባኤ ሲኖር ይማራል፣ ብዙ ነገር ያደርጋል። ከዳግሚያ ትንሣኤ ማን ወረ ዳግሚያ ትንሣኤ ሩቅ ነው። ከትንሣኤ በበነገው ጀምሮ ቤተክርስቲያን የተወረረ ባድማ ነው የምትመስለው። የለም ሰው በቃ። ስለዚህ ምንድን ከጾም ወደ ሆድ ወደ ጥፋት ከመዝሙር ወደ ዘፈን ተሻገርን ማለት እና አልጾምንም ማለት ነው፣ አልተሻገርንም ማለት ነው። መሻገር ማለት የዚያን ጊዜ እንደውም ቅዱስ አትናቴዎስ በጊዜውም ያለ ጊዜውም ጽና የሚለውን የአንድ ጊዜ በስደት ሳለ ተሰዶ ሳለ እንግዲህ የትንሣኤ ዛሬ እኛ በጥጋባችን አይቻልም። በእውነት አሁን እኛ ዛሬ መምህር አለን በየደብሩ የሚያስተምር። ድሮ አባቶቻችን እነ ቅዱስ አትናቴዎስ ሲሰደዱ ሳለ የሚያስተምራቸው ስለሌሉ ምን ነበር የሚደረገው? ፓትርያርኩ ስለሚታጣ ፓትርያርኩ በስደት ሆኖ በመከራ ሰው ተፈልጎ የመጣችውን መልእክት አንብበው ቀድሰው እንዳይቆርቡ ደግሞ የተሾመው ፓትርያርክ አርዮሳዊ ነው። ጊዮርጊስ የሚባል አርዮሳዊ ነበር የተሾመ አትናቴዎስ ተሰዶ ሳለ። ስለዚህ እንዳያስቀድሶ የለም። ምንድን ነው የሚያደርጉት? የቅዱስ አትናቴዎስን መልእክት አንብበው እንደ ቅዳሴ ቆጥረው አሜን ብለው ቤታቸውን ይሄዳሉ። የትንሣኤ ዕለት ቤተክርስቲያን የጠበቋት እንደዚህ አድርገው ነው። ታዲያ የዛን ጊዜ አንድ ጊዜ የጻፈላቸው መልእክት ምንድን ነበረ? በጊዜውም ያለ ጊዜውም ጽና የሚል ነው። ይህንም ብሎ የተረጎመላቸው በአብይ ጾምም በትንሣኤም ቋሚ ክርስቲያኖች ሁኑ ማለት ነው ብሎ ነበር ያብራራላቸው። የቅዱስ ጳውሎስን ቃል ጠቅሶ በአብይ ጾም በትንሣኤም ተመሳሳይ ክርስትና፣ ዛሬ የምትዘምር ኋላ የምትዘፍን አትሁን፣ ቋሚ ክርስትና ይኑርህ። ሰውነታችንም እኮ መከራውን የሚያየው እኮ ለዚያ ነው አይደለም?
መከራውን አይደል እንደሚያየው ሰው አሁን ሲጾም ቀርሞ ከሌሊቱ 8 ሰዓት የትንሣኤ ዕለት ጀምሮ ይጋጠመዋል። ዶሮ እንትኑ ምናምን ሲለው በቃ ታሞ በቃ ሳምንቱን ሰው መከራውን ሲያይ ነው የሚሰንበት። የገጠሩ ሰው ብልሃተኛ ነው። የትንሣኤ ዕለት አይታረድም። እንዲሁ ግርም ነው የሚያደርጉኝ። እኔ ምንድን ያለ ተልባ ሲነጋ ደግሞ የቅቤ ሽሮ በቃ ሽሮ ይበላና ቀስ ብሎ ነው የሚውል። ከዚያ ይተኛል። እንዲያ እንዲያ ብሎ ከዳግሚያ ትንሣኤ በኋላ ነው ማረድ የሚጀምረው ማለት ነው። አሁን ሁሉን እንፍጀው ሆነ ዛሬማ በእውነቱ ማለት ነው። እሺ ወደ ነገር ልመልሳችሁ። ለማንኛውም ያሻገረን ማን ነው? መድኃኔዓለም ነው። እስኪ በሉ እንዳሻገረን በትክክል መሻገር መቻል አለብን። ከአንድ ችግራችን ወደ አንድ ችግራችን ከነበረብን አመል መሻገር ስንችል ነው ፋሲካን ማክበር ማለት። አንድ አመል ሳንቀንስ ትንሣኤን ማክበር። አብይ ጾምን ጾመ ሁሉም እንዲያውም ቅዱስ ዮሐንስ አፈወርቅ ምን ይላል? ሁሉም የቤተ ክርስቲያን ጾሞች ትርፍ የተተረፈባቸው ናቸው። አንድ ጾም ጾመ ስትጨርስ ያተረፍከው ነገር ከሌለ አልጾምክም ማለት ነው ይላል። ለምሳሌ ሙሴ 40 ጾም ጾሞ ታቦት አግኝቷል። እዝራ 40 ጾሞ ምስጢር ተገልጦለታል። አስቴር 3 ቀን ጾማ ሕዝቧን ከመከራ ትርፋለች። አንተም ጾመ ከጾሙ መጨረሻ ያተረፍከው ነገር መኖር አለበት። እንደዚያ ካልሆነ ጾሙ ስህተት ነበረበት ማለት ነው፣ አጿጿም ልክ አልነበረም ማለት ነው ብሎ ይናገራል። ወይም ደግሞ የበሬ ስጋ አትበላም የሰው ስጋ ግን እየበላ ጾመዋል ማለት ነው ይላል። የበሬ ስጋ አትበላም፣ የሰው ስጋ ግን እየቆረጥክ ትበላለህ። ሰይፉ ደግሞ ምንድን ነው? ምላስ ነው። በሐሜት እየጎመርክ ነው የምትጾመው ማለት ነው ብሎ ይናገራል። እሺ ወደ ሀገረ ሰላም ወደ መስቀል ሄደ። አሁን ሰሙን እንይዝና ደግሞ እንወርዳለን። ሰም ይዞ ወርቅ ይዞ መሄድ ማለት አሁን ታሪኩን ደግሞ እንተረጉማለን። ጌታ መቅደስ ሲገባ በምኩራብ ምን አገኘ? በግ አገኘ። ከዛ ምን አደረገ? ፍየል አገኘ። ማነው? በግ አገኘ። ከዛ ምን አገኘ? ርግብ አገኘ። ከዛስ በሬ አገኘ። እነዚህን ገርፎ አስወጣ። ቤተ መቅደሱን መነገጃ አድርገውት ነበር። መነገጃ ስላደረጉት ይህን ገርፎ አስወጣ። ምንድን ነው ጌታ ያስተማረን እዚህ ውስጥ? በአጭሩ ይሄን ተርጉመን ትምህርታችን እንጨርሳለን። ጅራፍ ሰርቶ ገረፋቸው። የገረፈበት ዋናው ምክንያት በሰሙ ስትወስዱት ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ለምንድን ነው ታዲያ ጌታ ጅራፍ አበጅቶ የገረፋቸው? መንፈሳዊ ትርጉሙንና የጊዜው ትርጉሙን እነግራችኋለሁ። ለጊዜው ትርጉሙን ማለት ይመስላችሁ? ለጊዜው የቤተ መቅደሱ ባለቤት ነኝ ነው። ክርስቶስ ምንድን ነው የሚያደርገው? ምንድነው? እንዴት ነበር የሚያስቡት? ፍጡር ነው ብለው ነበር የሚያስቡት። ፍጡር ብለው ስለሚያስቡ ይሄ ቤት የአባቴ ቤት ነው አላቸው። የእናንተ ቤት አላላቸውም። የአባቴ የእግዚአብሔር ቤት ነው ነው ያላቸው። አባቴ ሲላቸው ተመልከቱ፣ የባህሪ አባቴ ማለት ነው። በነገራችሁ ላይ አይሁድ ይሄንን በደንብ ጠንቅቀው ያውቃሉ። በአባቴ ክርስቶስ እግዚአብሔር አብን አባቴ የሚልበት ቃል ራሱን ከእግዚአብሔር አብ ጋር የሚያስተካክል ቃል እንደሆነ አይሁድ ጠንቅቀው ያውቃሉ። በደንብ ልብ ብላችሁ ስሙ። እንዳልሰማችሁም እንደሰማችሁም አላውቅም። ጌታችን ኢየሱስ ክርስቶስ አብን አባቴ ሲል እኛ ፍጡራን አባቴ በምንለው መንገድ ሳይሆን ራሱን ከአብ ጋር እያስተካከለ እንደሆነ አይሁድም ያውቁ ነበረ። ማወቃቸው በምን ታውቃላችሁ? የዮሐንስ ወንጌል ምዕራፍ 5 ላይ እንዲህ የሚል ቃል ታገኛላችሁ። ወበእንተዝ ያስተዋድይዎ ወያሐስሱ ከመ ይቅትልዎ አኮ ሰንበተ ባሕቲቶ ዘይስዕር ዳእሙ አባሁ ይሬስዮ ለእግዚአብሔር። ሊገሉት ይፈልጉ ነበረ። ሊገሉት የሚፈልጉ ሰንበትን ሻረ ብቻ ብለው አይደለም፣ እግዚአብሔርን አባቴ ነው በማለቱ ነው እንጂ። ወያስተኤሪ ርእሶ ምስለ እግዚአብሔር፣ ራሱንም ከእግዚአብሔር ጋር አስተካከለ ብለው ነው እንጂ ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 18 እስከ 21 ስታነቡ በደንብ ልብ ብላችሁ ከሰማችሁኝ ክርስቶስ እግዚአብሔር አባቴ ነው ሲል እኔ ከእግዚአብሔር ጋር ትክክል ነኝ ማለቱ ነው። ልደታዊ ተዋህዶ ነው ያለው። ጸጋዊ የሆነ በጸጋ የተገኘ አይደለም። እኛ ስናገኝ ረድኤታዊ በጸጋ የተገኘ መንፈሰ ልደት ነው። የእሱ ግን አካለ ልደት ነው፣ ባህሪያዊ ልደት ነው። ስለዚህ ከአባቴ ጋር አባቴ ነው ባለ ጊዜ ይውላችሁ፣ እኔ ለምሳሌ የሆነ የወለደኝን አባቴን በስጋ የወለደኝን አባቴን አባቴ ነው ይሄ ስል አካሌ የተገኘው ከሱ ነው። ባህሪዬ የተገኘው ከሱ ነው። የሱ ባህሪ አለኝ። አባቴ አራት ባህሪ እንዳለው እኔም አራት ባህሪ አለኝ። አባቴ ሶስት የነፍስ ባህሪ እንዳለው እኔም ሶስት የነፍስ ባህሪ አለኝ ማለቴ ነው። ክርስቶስ አብ አባቴ ነው ባለ ጊዜ የአብ አካል አካሌ ነው፣ የአብ ባህሪ ባህሪዬ ነው፣ የአብ ሕይወት ሕይወቴ ነው፣ የአብ መንግስት መንግስቴ ነው፣ የአብ ስልጣን ስልጣኔ ነው ማለቱ ነው። ይሄን ማለት እንደሆነ የት እናገኛለን? በዮሐንስ ወንጌል ምዕራፍ 16 ቁጥር 18 ላይ ወኩሉ ዘቦ ለአቡየ ዚአየ ውእቱ፣ የአባቴ ገንዘብ የሆነ ሁሉ የኔ ነው ይላል። የአባቴ ገንዘብ የሆነ ሁሉ የኔ ነው። የአባቴ ገንዘብ የሆነው ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ፣ ለአባቱ አንድ እንደሆነ ልጅ ያለ ክብሩን አየን ይላል። ክርስቶስ ለአብ አንድያ ልጁ ነው። እኛ ብዙ ልጆች ነን ለአብ። አንድ ልጅ ማለት ምን ማለት ነው? እንደሱ ያለ ማንም የሌለ ልጁ ማለት ነው። ማለት ምን ማለት ነው? በባህሪ የሚተካከለው እንዴት ያለ ልጁ ዘሃሎ ውስተ ሕፅነ አቡሁ፣ በአባቱ እቅፍ የሚኖር። በአባቱ እቅፍ የሚኖር ማለት ምን ማለት ነው? በአባቱ እሪና የተካከለ፣ አባቱን በባህሪ የሚመስለው፣ በአካል የሚመስለው፣ በባህሪ የሚተካከለው ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የአባቴ ቤት ማለት ሁሉ አሁን የአባቴ ቤት የሚለውን ትርጉም ራሳችሁ ራሱ መናገር አለባችሁ። የአባቴ ቤት ሲል ምን ማለቱ ነው? የኔ ቤት ማለቱ ነው። ምክንያቱም የአብ የሆነ ሁሉ የማን ነው ብለናል? የአብ የኔ ቤት ማለቱ ነው። ቤቴን ለምንድን ነው እንደዚህ የምታደርጉት ማለት ነው አለና ገረፋቸው። እነሱ ቤተ መቅደሱን ሲመኩበት ቤተ መቅደሱ የኛ ነው፣ እንዴ የኔ ነው፣ የኔ ቤት ነው አላቸው። እንዴ እኛ 46 መጽሐፍ ጽፈናል አሉ። ወትፈቅዱ ትስሱ በውስተ መጻሕፍት ወይመስለክሙ ከመ ቦቱ ዘትረክቡ ሕይወተ ዘላለም። ይሄ ብሉይ ኪዳንን እያነበብክ ሕይወት የምትወርሱ ይመስላችኋል። እማንቱ ሰማዕትየ፣ እኔ እነሱ ራሱ ለእኔ ነው የሚመሰክሩት አላቸው። እንግዲህ ነገራችሁ ከአይሁድ ከሚመኩበት የእግዚአብሔር ከሆነው ነገር አንድም አላስቀረም ጌታ። መቅደሱ የኔ ነው አላቸው። ከዛ ስለሞ ምኑ የኔ ነው አላቸው። መቅደሱ የኔ ነው እንደሆነ ደግሞ ሲያስረዳ በጅራፍ ገርፎ አስወጣ። አንድ ስለዚህ መቅደሱን የሰራ የብሉይ ኪዳን አምላክ ነበር እሱ ማለት ነው። መቅደስ የእሱ መሆኗን ደግሞ ራሷ ገለጠች። ቤተ መቅደስ ሐዘኗን ሰው በእስራኤል ባህል ይገርማቸዋል። በእስራኤል ሰው ሲያዝን ልብሱን ቀዶ ነው የሚያዝነው። አንድ ሰው ችግር ከገጠመው ንጉስም ይሁን ምንም ይሁን ልብሱን ቀዶ ያዝናል። ልብሱን ከቀደደ አዝኗል ማለት ነው። ታዲያ እንደዚያ ከሆነ ተመልከቱ፣ ቤተ መቅደስ ጌታ የተሰቀለለት ልብሷን ቀዳለች። ልብሷ ምንድን ነው? መጋረጃዋ ነው። አዘነች። እራሷ ክብሯ መሰረቷ ክርስቶስ ነው። ለሱ ማዘን ይገባላል። ስለዚህ መቅደሱም የኔ ነው አላቸው። የሰማዩን አምላክ እናመልካለን። ሰማይ አለቀሰ ለክርስቶስ ጌታዬ ነው ብሎ። ጨረቃ ደም ለበሰች፣ ፀሐይ ጨለመ፣ ከዋክብት ረገፉ። ፀሐይም ፈጣሪ ነው፣ ሰማይም ነገረ፣ ምድሩም የኔ ነው አላቸው። አለቱ ተሰነጠቀ፣ መቃብራት ሁሉ ተከፈቱ። የሁሉ ገንዘብ መሆን ባህር ገንዘቤ ናት አላቸው። በባህሩ ላይ በእግሩ ተራመደ። መኑ ዝንቱ እንጋ ነፋሳትኒ ይትኤዘዙ ሎቱ፣ ይሄ ሰው ማን ነው? እንጃ ባህር የሚታዘዘለት ሞገድ የሚታዘዘው ይሄ ሰው ማን ነው? የማቴዎስ ወንጌል ምዕራፍ 8 ላይ አጋንንትም ለመኑት። ዋስተብቁ አጋንንት፣ አጋንንትም እባክህ አታጥፋን፣ እኛ ካንተ ጋር ምንም የለንም፣ አንተ የሕያው የእግዚአብሔር ልጅ ነህ፣ አይሁድ የዮሴፍ ልጅ ነህ እያሉት አጋንንት የእግዚአብሔር የባህሪ ልጁ ይላሉ። ክርስቶስ እንግዲህ ያስቀረው ነገር የለም። እንጀራውን የኔ ነው ብሎ መሰከረላቸው አበርክቶ፣ ውሃውን የኔ ነው ብሎ መሰከረ ጠጅ አድርጎ፣ መፍጠር የኔ ነው አለ ከደረቅ ግንባር ዓይን ፈጥሮ፣ ሁሉ ገንዘቡ እንደሆነ አሳያቸው። አሁን ዛሬ ደግሞ መቅደሱ የኔ ነው አላቸው። ይሄን አስረዳቸው። ምስጢሩ ምንድን ነው? ምስጢር አሁን እንግዲህ እስካሁን የሰም ታሪክ ነው የነገርኳችሁ። አሁን እግዚአብሔር መንፈሳዊ እንግዲህ መጽሐፍ ቅዱስ ሲተረጎም ታሪካዊ ደረጃ የሚባል አለው። ከዚያ ደግሞ መንፈሳዊ ደረጃ የሚባል አለው። መንፈሳዊ ደረጃ historical level እና spiritual level ይባላል በቴዎሎጂ። ስለዚህ ይሄ መንፈሳዊ ደረጃው ምንድን ነው? ወይም ደግሞ መንፈሳዊ ትርጓሜ ምንድን ነው? ታሪኩ ብቻ አጥንተህ የምትቀር ከሆነ በቃ ሄሮዳተስ ትባል እንደሆነ እንጂ መንፈሳዊ ሰው አትባልም ማለት ነው። ታሪኩ መጽሐፍ ቅዱስን ታሪኩ በታሪኩ በቁሙ የምትማረው ይኸውላችሁ፣ ከዛፎች መካከል ዛፎች ምን አድርገን የምንበላው አለ፣ ልጠን የምንበላው አለ፣ እንዲሁ ከነቅርፍቱ የምንበላው አለ። እንደ ኮክ ያለውን apple የሚበላ በምንድን ነው? ዝም ብሎ ከነቅርፍቱ ነው አይደል? ልጠን የምንበላው አለ፣ ሎሚ ልጠን። ይሄ እንዳለ የምንበላው ማለት በታሪኩ ሙሉ በታሪኩ የምንማርበት ታሪኩ እንዳለ ያስተምረናል። እሺ ልጠን የምንበላው ደግሞ ከውስጥ ምስጢሩን ፈልቅቀን አውጥተን እንደ ሮማን መላትኪ ከመ ቅርፍተ ሮማን፣ ፊትሽ እንደ ሮማን ፍሬ ነው ብሎ መኃልየ ዘሰሎሞን ይናገራል። ቤተ ክርስቲያን ሆይ ላህየ ገጽሽ፣ ላህየ ታምራትሽ፣ ላህየ ትምህርትሽ እንደ ሮማን ነው። ሮማንን ሲከፍቱት ፍሬው የተነባበረ እንደሆነ በኃይለ ቃላትሽ፣ በመዛግብትሽ፣ በመጻሕፍትሽ ውስጥ የምስጢር ፍሬ ተነባርቦ ተነባብሮ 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 ይገኝበታል ማለት ነው። ታዲያ እንደዚያ ከሆነ የዚህ ሐሳቡ ምንድን ነው? መቅደስ የተባለ አንድ ራሷ ቤተክርስቲያን ህንፃው ማለት ነው። ህንፃው ቤተ መቅደስ ይባላል። ሁለተኛ ይሄ ራሱ መቅደስ ይባላል። የምእመናን አንድነታቸው ባልን ጊዜ ለምሳሌ የኢትዮጵያ ቤተክርስቲያን፣ የኤርትራ ቤተክርስቲያን፣ የህንድ ቤተክርስቲያን፣ የሶሪያ ቤተክርስቲያን፣ የግብፅ ቤተክርስቲያን፣ የአርመን ቤተክርስቲያን ስንት ጉባኤ ነው ይሄ? ይሄ ስንት ጉባኤ ነው? ስድስት አይደል እንዴ? አይደለም? አይደለም። ስንት ጉባኤ ነው? አንድ ጉባኤ ነው። እስኪ አንድ ጉባኤ በሉ። አንድ ጉባኤ። ይሄ መዋቅር ነው፣ ለአስተዳደር የተዋቀረ መዋቅር ነው እንጂ ከዛሬ ጀምሮ እስከ ዛሬ 2000 ዓመት በዓለም የነበረው የቤተ ክርስቲያን ጉባኤ ሁሉ አንድ ጉባኤ ሐዋርያት በሰበሰቧት በስንት ቤተክርስቲያን እናምናለን የምትሉት? በአንድ ቤተክርስቲያን ይሄ ነው። ስለዚህ አንድ መቅደስ ነው ያለ። ለምን? እስመ ኩልነ እምአሐዱ ህብስት ንነስእ፣ ሁላችንን አንድ ህብስት እንቀበላለንና። ያ ህብስት ማን ነው? የክርስቶስ ስጋና ደም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ አንድ ራስ ነው ያለን። ብዙ ጣት ሊኖረን ይችላል። የኔ ጣት 10፣ የእንትናስ ማነው ስሙ የዘላለም 10፣ የወለተ ማርያም 10፣ የገብረ ስላሴ 10። በጣም ብዙ ጣት ነው ያለን። ብዙ ኩላሊት ነው ያለን። ብዙ ጉበት አለ፣ ብዙ ጸጉር አለን። በጣም ብዙ። ግን ስንት ራስ ነው ያለን? በሉ እንጂ። ብዙ ራስ፣ ብዙ ቤተ ክህነት አለን፣ ብዙ ሀገረ ስብከት አለን፣ ሲኖዶስ ስድስት አለን። ግን ስንት ራስ ነው ያለን? አንድ ራስ ነው። ስንት አካል ነው ያለን? በሉ እንጂ። አንድ አካል። አካል ማለት ይሄ መሀል ላይ ያለው ግንዱ ማለት ነው። ይሄ አንድ ነው። ራስ አንድ ነው። አካልም አንድ ነው። ክርስቶስም አንድ ነው። ቤተክርስቲያንም አንድ ናት። ቤተክርስቲያን አንድ ናት። ብዙ ሕዋሳት አለ። ብዙ ክርስቲያን ሊኖር ይችላል። ብዙ መዋቅርም ሊፈጠር ይችላል። 41፣ 50፣ 60፣ 100 ሀገረ ስብከት ሊሆን ይችላል። በአንዲት ቤተክርስቲያን እናምናለን። አንድ ብዙ ቤተክርስቲያን ይቀደሳል። ስንት ቅዳሴ በሉ እንጂ። ብዙ ብዙ ቤተክርስቲያን ላይ ይቆረባል። ስንት ቁርባን? ብዙ ቦታ ይሰበካል። ስንት ትምህርት? ብዙ ቦታ እንማራለን። ስንት መምህር? አንድ መምህር ነው። መምህራችን ማን ነው? ክርስቶስ ነው መምህራችን። እስመ አሐዱ ውእቱ መምህርክሙ፣ መምህራችሁ አንድ ነው ነው ብሎ የተነገረ። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። መቅደስ የተባለ ይሄ ጉባኤው ነው እና ይሄ ህንፃው ነው። ሶስተኛ የእያንዳንዳችን ሰውነት ነው መቅደስ የተባለ። የእያንዳንዳችን ሰውነት ምን ይባላል? መቅደስ። ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የእግዚአብሔር የመንፈስ ቅዱስ ማደሪያ እንደሆናችሁ መቅደስ እንደሆናችሁ አታውቁም? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ብሎ እንደተናገረ። ስለዚህ እኛ አሁን የእግዚአብሔር ቤተ መቅደሶች ነን። አሁን ሶስት ቤተ መቅደስ ነገርኳችሁ። ምንድን ምንድን ንገሩኝ አንድ ጊዜ። ህንፃ ቤተ ክርስቲያኑ፣ እሺ፣ ጉባኤው፣ እንደገና ሶስተኛው ምዕመናን። አዎ ሶስተኛው ምዕመናን እያንዳንዳቸው ማለት ነው። ጉባኤውና ህንፃውና ይሄን። አሁን ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ደግሞ እሱን ያፈርሰዋል ይላል ቅዱስ ጳውሎስ። ጅራፉ ምንድን ነው ነው? ጅራፉ ምንድን ነው? ጅራፍ ስንት ገመድ ነው የሚኖረው? ሶስት ሽርብ ነው። ስንት ጅራፍ ነው? አንድ ጅራፍ። እስመ ፈትል ስሉስ ፍጡነ ኢይትበተክ፣ መጽሐፈ መክብብ ምዕራፍ 4 ቁጥር 12 ላይ ፈትል ስሉስ ኢይትበተክ፣ የተሸረበ ገመድ አይበጠስም ይላል። በስላሴ ያመኗት እምነት አትጥልም አትለወጥም ማለት ነው። ሶስት ገመድ አንድ ጅራፍ፣ ሶስት አካል ስንት አምላክ? አንድ አምላክ። ሶስት ገመድ አንድ ጅራፍ ሲኖጋ ስንት ድምፅ ይወጣዋል? በሉ ንገሩኝ እንጂ። አንድ ጅራፍ ያወጣል። ገመዱ ግን ስንት ነው?
ልጡ ስንት ልጥ ነው? በጣም ብዙ። ግን ድምፁ ስንት ነው? አንድ ነው። በዓለም ያሉ ክርስቲያኖች ሁሉ አብ ወልድ መንፈስ ቅዱስን ያምናሉ። ስንት አምላክ ብለው ድምፅ ያሰማሉ? አባቶቻችን ሆይ በሰማያት የምትኖሩ እንላለን። ምንድን ነው የምንለው? አባታችን ሆይ ብለን አንድ ድምፅ፣ የአንድ ጅራፍ አንድ ድምፅ፣ አንድ አምልኮ ነው ያለን። የምናመልከው አንድ አምላክ ነው። ስለዚህ በሶስትነቱ ባለው ከአብ ከወልድ ከመንፈስ ቅዱስ ጋር ያለ ስልጣኑ ማለት ነው። የጌታ ጅራፍ ማለት ነው። ከአብ ከመንፈስ ቅዱስ ጋር ያለ ጌትነቱ ኃይሉ ማለት ነው። ስልጣን ማለት ነው። እንደገና በመንፈስ ቅዱስ ለቤተ ክርስቲያን የሰጠው የክህነት ስልጣን ነው። ለቤተ ክርስቲያን በመንፈስ ቅዱስ መውረድ የሰጠው የክህነት ስልጣን ጅራፍ ይባላል። ጅራፉን የምናኖጋበት ምንድን ነው? ጅራፉን የምናኖጋበት እጀታው ምን አለው? ምንድን ነው? በሉ እንጂ ተናገሩ። እንጨት። ክርስቶስ ከአብ ከመንፈስ ቅዱስ ጋር ባለ ስልጣኑ አጋንንትን እያኖጋ ገርፏቸዋል። የገረፋቸው ምን ላይ ሆኖ ነው? መስቀል ላይ ሆኖ ነው። እንጨቱ መስቀሉን ነው የሚያመለክተው። በመስቀሉ ተሰቅሎ አጋንንትን ከዚህ ዓለም አስወጣ። ወነሰቶሙ ለኃያላን እመናብርቲሆሙ፣ ኃያላን አጋንንትን ተቆራኝተው ከነበሩበት ከነፍሳት ከሰውነት አስወጥቶ ሰደዳቸው። ለራሱ መቅደስ አድርጎ አጠራ። በመስቀሉ ያደረገው ድህነት ነው ይሄ። ወገብረ መቅሰፍተ ጥብጣቤ ዘሀብል፣ ጅራፍን አበጀ ማለት ስልጣኑን ገለጠ በመስቀል። ዝም ብሎ ኑሮ 30 ዓመት ከ3 ወር የድሃ ልጅ መስሎ፣ የአንድ ድሃ ልጅ መስሎ እንጨት እየጠረበ፣ ዮሴፍ ሞፈር ቀንበር በጠረበ ጊዜ እሱ ጫፉን እየያዘ እያጣረበ ነው ያደገ። በተአምረ ኢየሱስ እንደተጻፈልን ዮሴፍ እንጨት ሲጠርብ አምላክ ነኝ ብሎ ሳይሰራ ቁጭ አላለም፣ ሰርቶ ነው ያደገ። ዮሴፍ ሞፈር ሲጠርብ እሱ ጫፉን ይይዝ ነበር። አንድ ቀን እንደውም ዮሴፍ እስከ መሃል ድረስ ገብቶ ጠርቦት ተሰብሮበት ደግሞ ቀጠልለት በታምራቱ። እንዲህ እያደረገ አደገ። ዝም ብሎ ጌትነቱን አልገለጠም። በዕለተ ዓርብ ግን ሰይጣንን እንግዲህ እወቀኝ አለው። በምድረ በዳ ሲጾፍ የእግዚአብሔር ልጅ ነህ እያለ ሲጠይቀው አልመለሰለትም። ከአጋንንት ሲያስወጣው ዝም ብሎ ወጣ አለ እንጂ የእግዚአብሔር ልጅ ነህ አላለውም። በዕለተ ዓርብ ግን ለአጋንንት እውነተኛ ክብሩን ገለጠ። በሞት ላይ ስልጣኑን አሳየ። ሞትንም ድል ነሳ። በስልጣኑ ይውላችሁ ወገብረ መቅሰፍተ ጥብጣቤ ዘሀብል፣ ገብረ ራሱ ጅራፍ አበጀ ማለት በገዛ ስልጣኑ ነፍሱን ከስጋው ለየ፣ ሞትን በስልጣኑ ድል ነሳ።